ዛሬ ቃል አለኝ ለእናንተ። ዛሬ ነፃ የምትወጡበት ቃል አለ። ዛሬ የምትሻገሩበት ቃል አለኝ። ርዕሴ በተዘጋው ነገራችሁ ኢየሱስ ይመጣል። አልሰማችሁኝም? ርዕሴ አራት ነጥብ አርጋችሁ በዘጋችሁት ነገር ላይ የኔ ጌታ ይመጣል። በክብሩ ይመጣል። በሞገስ ይመጣል። በፈውስ ይመጣል። ሰው በዘጋጋው ነገር፣ ጠላት በዘጋጋባችሁ ነገር የኔ ጌታ ይመጣል። ፈርታችሁ በዘጋችሁት ነገር ጌታ ይመጣል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ። የእግዚአብሔር ቃል እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ ያን ቀን፣ ያም ቀን፣ እስቲ ጮክ ብላችሁ ያም ቀን በሉ። እስቲ ድገሙ፣ ድገሙ እስቲ። ከፊታችሁ አንድ ቀን አለ። በዘጋችሁት ነገር ጌታ ይመጣል። ይሄም ቀን ዛሬ ነው። ጩሁና አሜን በሉ እስቲ። ባባባባባባ ዛሬ ብዙ ሰው ይጎበኛል። ያም ቀን እርሱም ከሳምንቱ ፊተኛው፣ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ይህንን ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ሐዋርያት ኢየሱስ በአካል ሲፈውስ አይተዋል። ሐዋርያት የናዝሬቱ ኢየሱስ የታሰሩትን ሲፈታ አይተዋል። ሐዋርያት የአራት ቀን ሬሳ ሲያስነሳ አይተዋል። ሐዋርያት ሁለቱን ዓሣ አምስቱን እንጀራ ለ5,000 ሰዎች ሴቶች ሳይቆጠሩ ወንዶች ሳይቆጠሩ ሲያደርግ አይተዋል። ግን እያዩት ተገረፈ፣ እያዩት ተተፋበት፣ እያዩት ተሰቅሎ ሞተ። ተስፋቸው እያዩት ተቀበረ። ነገር ግን ታውቃላችሁ እንደዚህ ብሏቸው ነበር፣ አላስታወሱም ነበረ። እሞታለሁኝ አላቸው፣ እሰጣለሁኝ፣ በሶስተኛው ቀን ግን እነሳለሁ ብሏቸው ነበር። ረስተውት ነው። ዛሬ ለአንዳንዶቻችሁ ዛሬ አንድ የትንቢት ቃል እናገራለሁ። ለብዙዎቻችሁ ለሚያምኑ የትንቢት ቃል እናገራለሁ። ሶስተኛው ቀን ወደ እናንተ እየመጣ ነው። የትንሣኤ ቀን ወደ እናንተ እየመጣ ነው። የሞተ ነገራችሁ ይነሳል። አበቃ ያላችሁት ነገር ይነሳል። አበቃ ያላችሁት ነገር ይነሳል። በቃ ያላችሁት ነገር ይነሳል። መጽሐፍ ቅዱስ ሲናገር እንደዚህ ነው ብሎ ነው የሚናገረው። በሶስተኛው ቀን ግን ደጆቻቸውን ዘግተው ተቀምጠው ነበረ። ፈርተው ነበረ፣ ደንግጠው ነበረ። ከአይሁድ የተነሳ ኢየሱስን የገደሉ እኛንም ይገልናል፣ ይገሉናል ብለው ፈሪሳውያንም ፈርተው ነበረ። በሶስተኛው ቀን ደጅ ተዘግቶ እያለ፣ በሩን ቆልፈው እያለ የኔ ጌታ ሳያንኳኳ ጥልቅ ብሎ ገባ። ሻሎም ሻሎም አላቸው። ዛሬም ሻሎም ሻሎም፣ ሻሎም ሻሎም፣ ሻሎም ሻሎም። ዛሬ በዘጋችሁት ነገር፣ አበቃ ባላችሁት ጋር የኔ ጌታ ይመጣል። አበቃ ባላችሁት ነገር የኔ ጌታ ይመጣል። በኢየሱስ ስም ሞተ ያሉት፣ አበቃ ያሉት መቃብሩን ፈነቃቅሎ የሞትን ጣር አጥፍቶ ተነሳ። ዛሬም የሞተብህ ነገር ይነሳል። ዛሬም አበቃ ያልከው ነገር ይነሳል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሉት እስቲ፣ በሰው ዘንድ የማይቻል፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ። ይኸውላችሁ የገደሉት በሰው ዘንድ ነው። የሞተው በሰው ዘንድ ነው። ቀጥቅጠው የጨረሱት በሰው ዘንድ ነው። የቀበሩት በሰው ዘንድ ነው። ያስጠበቁት በመሳሪያ በሰው ዘንድ ነው። ነገር ግን አንድ ቀን አለፈ ኢየሱስ፣ ሁሉም አዝነዋል። ሁለተኛ ቀን አለፈ። ሶስተኛው ቀን የትንሣኤ ቀን ነው። መቃብሩን ፈነቃቅሎ ተነሳ። ዛሬም ተስፋ የቆረጥክበት ነገር በኢየሱስ ስም መቃብሩን ፈንቅሎ ይነሳል። አበቃ ባልከው ነገር ይነሳል። አበቃ ባልከው ነገር የኔ ጌታ ይመጣል። ለሰው የማይቻል ለእግዚአብሔር።
ለሰው የማይቻል ለእግዚአብሔር እዚህ ጋር ይሰማል። ለሰው የማይቻል ለእግዚአብሔር። ዘርግቱ እጆቻችሁን እስቲ። ለሰው የማይቻል ለእግዚአብሔር፣ ለሰው የማይቻል ለእግዚአብሔር። ዛሬ አበቃ ያላችሁት ነገር በኢየሱስም ይነሳል። ሶስተኛው ቀን ወደ እናንተ እየመጣ ነው። የትንሣኤ ቀን ወደ እናንተ እየመጣ ነው። ትንሣኤ ወደ እናንተ እየመጣ ነው። በጤንነታችሁ ላይ ትንሣኤ ይሆናል። በሞተባችሁ ነገር ትንሣኤ ይሆናል። አበቃ ባላችሁ ትንሣኤ ይሆናል። ተስፋ በቆረጣችሁበት ትንሣኤ ይሆናል። አንድ ሰው ጮሆ ትንሣኤ በል እስቲ፣ ትንሣኤ በሉ እስቲ። ለእግዚአብሔር ክብር አምጡ እስቲ። ሐዋርያት ደነገጡና መንፈስ እያዩ መሰላቸው ይላል። ሌላ ቦታ ላይ ደግሞ ኑ መንፈስ አይደለሁኝም፣ ስጋና አጥንት መንፈስ የለውም። ኑ ጎኔን ተመልከቱ፣ እጄን ተመልከቱ አለ። ያላመነ ዲድሞስ ቶማስ የሚባል ነበረ። ቶማስ አለ፣ አቤት፣ ተመልከት፣ ጎኔን ተመልከት፣ እጄን ተመልከት አለው። ጌታዬና አምላኬ ብሎ ሰገደ። አንተ ሳይተኸኝ አመንክ፣ ሳያዩኝ የሚያምኑ ብፁዓን ናቸዋል። ዛሬ ሊታመን የማይችል ነገር በሕይወታችሁ ይሆናል። አላመናችሁ? ያመነ እንደዚህ ነው ወይ? እስቲ እልልታ እልልታ። በጣም አስገራሚ ነገር ነው። በጣም አስገራሚ ነገር ነው። ዛሬ አንድ ሰው ትንሣኤ ይሆንለታል። ይኸውላችሁ ከሐዋርያት ውጪ ከተደነቁት ውጪ መጀመሪያ ሌሊት ተነስታ በሶስተኛው ቀን ሽቶ ሬሳው ላይ ልትነፋ ሶስተኛው ቀን ላይ የሄደችው ማን ነበረች? መግደላዊት ማርያም ትባላለች። መግደላዊት ማርያም ሮጣ በሌሊት ተነስታ መሮጥ ጀመረች፣ መሮጥ ጀመረች። ግን አንድ ጥያቄ ነበራት። መቃብሩን በትልቅ ድንጋይ ዘግተውት ነበረ። እንዲህ ትል ነበረ፣ ድንጋዩን ማን ያንከባልልኛል? ድንጋዩን ማን ነው ድንጋዩን የሚያንከባልለው? ማን ነው ድንጋዩን ምን የሚያደርግልኝ የሚያነሳልኝ ትል ነበረ። ምን ነበረ የሚለው? ድንጋዩን ማን ነው የሚያንከባልልኝ ትል ነበረ። ማን ነው ይሄን የሚሰራልኝ? ማን ነው ድንጋዩን የሚያንከባልልኝ? ለጌታዬ ሽቶ እንኳን እንድነፋ ሬሳው ላይ ውለታ አለብኝ፣ ከሞት አድኖኛል። ማን ነው ድንጋዩን የሚያነሳልኝ ብላ ነበረ ትጮህ የነበረችው ማለት ነው። መጽሐፍ ቅዱስ ሲናገር እየሮጠች ሄደች፣ እንደዛ እያለች ግን ተስፋ አልቆረጠችም። ድንጋዩ ቢጫንበትም እነሆ ጌታዋን ቢሞት ተስፋ አልቆረጠችበትም። ዝም ብላ ማን እንደሚያነሳው ሳታውቅ መሮጥ ጀመረች። ልክ ቦታው ላይ ስትደርስ ሶስተኛ ቀን ሆኖ ነበረ። ድንጋዩ ተንከባሎ በላዩ ላይም ይላል መጽሐፍ መልአክ ተቀምጦበት ነበር ይላል። ስትገባ የኢየሱስ የለም። የናዝሬቱ ኢየሱስ ሞት ይዘው ዘንድ አይችልም። የጌቶች ጌታ መቃብሩን ፈነቃቅሎ ተነስቷል። ዛሬም ሶስተኛው ቀን ወደ እናንተ እየመጣ ነው። ሶስተኛው ቀን ወደ እናንተ እየመጣ ነው። ለሞተባችሁ ነገር ትንሣኤ ያደርጋል። አበቃ ላላችሁት ነገር ትንሣኤ ይሆናል። ሶስተኛ ቀን የትንሣኤ ቀን ነው። ልክ ነው። ትጨነቃለህ፣ አልቅሰሻል፣ ግራ ገብቶሻል፣ ሁሉ ነገር ተስፋ ቆርጣል። ነገር ግን እነግርሃለሁ ሶስተኛ ቀን አለው ጌታ። ሶስተኛ ቀን አለው። የትንሣኤ ቀን አለው። የምህረት ጊዜ አለው። ሞት በሕይወት የሚቀየርበት ጊዜ አለው። ዛሬ ለአንዳንዶቻችሁ ሶስተኛ ቀን ነው። ለአንዳንዶቻችሁ ለብዙዎቻችሁ ሶስተኛ ቀን ነው። የሞተው ነገራችሁ ይነሳል። አበቃ ያላችሁት ነገር ይነሳል። የተዘጋው ነገር ይከፈታል። የተዘጋው ነገር ይከፈታል። አበቃ ያላችሁት ነገር የኔ ጌታ መጥቶ ይቀጥላል። ልጄ ሆይ ይቀጥላል። ልጄ ሆይ ይቀጥላል። ልጄ ሆይ ይቀጥላል። እስቲ mic ያዝልኝ እና ታራካሳ መንፈስ መጥቶብኛል። ቡርቱሮኮሲ ማርታራካሳ ደንተሲ ኡርታራሳ ከማንታ ሶስተኛ ቀን አለው ጌታ። እስቲ ጩና ሶስተኛ ቀን አለው ጌታ በል። አዎ ልናዝን እንችላለን። ችግር ሊገጥመን ይችላል። ከባድ ነገር ሊገጥመን ይችላል። ሊገሉን ይችል ይሆናል። ከባድ ችግር ውስጥ ሊከቱን ይችላሉ ሰዎች ወይም ሁኔታ። ግን የኔ ጌታ ለእያንዳንዳችን ሶስተኛ ቀን አለው። ሶስተኛ ቀን አለው። የሞተባችሁ የሚነሳበት ቀን አለው። የተዘጋጋውን የሚከፍትበት ቀን አለው። የታሰረውን የሚፈታበት ቀን አለው። ያዘነው የሚጽናናበት ቀን አለው። ስብራታችሁ የሚጠገንበት ቀን አለው። እግዚአብሔር እንደዚህ ይላል፣ ሶስተኛው ቀን ወደ እናንተ እየመጣ ነው። እግዚአብሔር የትንሣኤ ቀን አለው። እግዚአብሔር የትንሣኤ ቀን አለው። እግዚአብሔር አበቃ ባልከው ነገር ይመጣጣና እንደዚህ ይላል፣ ተከፍቷል ይላል።
በፊት ይሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የነሐሱን ደጆች እሰባብራለሁ፣ የብረት መወርወሪያውን እቆራርጣለሁ። በስምህ የምጠራ እኔ የእስራኤል ቅዱስ እንደሆንክ ታውቅ ዘንድ ይላል። በድብቅ ያለችውን ሀብት ይላል፣ በጨለማ ያለችውን መዝገብ እሰጥሃለሁ ይላል። የኔ ጌታ ሶስተኛ ቀን አለው። ሶስተኛ ቀን አለው። አዝናችኋል፣ ተስፋ ቆርጣችኋል። የኔ ነገር እንዴት ነው የምትሉት፣ በድብቅ የያዛችሁት፣ በድብቅ አንቃችሁት፣ ለባል እንኳን ያልነገራችሁት፣ ሚስት ለባል፣ ባል ለሚስት ያልተናገረ፣ ለዘመድ ያልነገራችሁት፣ የኔ ጌታ እንደዚህ ይላል፣ ሶስተኛው ቀን ወደ እናንተ እየመጣ ነው። ትንሣኤ ወደ እናንተ እየመጣ ነው። ሶስተኛ ቀን ወደ እናንተ እየመጣ ነው። የመጽናናት ቀን እየመጣ ነው። የመጽናናት ቀን እየመጣ ነው። የጌቶች ጌታ እየመጣ ነው። ደጆች ተዘግተው ሳሉ ይላል፣ ፈሪሳውያንን ፈርተው፣ አይሁድን ፈርተው ደጆቻቸውን ዘግተው ሳሉ የኔ ጌታ መጣ። በደጆች ተዘግተው ሳሉ የኔ ጌታ በተዘጋው ደጅ ሳይንኳኳ ጥልቅ ብሎ ገባ። ዛሬም በዘጋጋሽው ነገር የኔ ጌታ ይመጣል። አበቃ ባልሽው የኔ ጌታ ይመጣል። አልቻልኩም ባልሽው ይመጣል። ሶስተኛ ቀን አለው የኔ ጌታ። አዝነሽ ይሆናል፣ ግራ ገብቶሽ ይሆናል። የኔ ነገርማ ማን ይችለዋል ብለሽ ጥለሽ ሊሆን ይችላል። ግን ሶስተኛ ቀን አለው። ሶስተኛ ቀን የትንሣኤ ጊዜ ነው። አብዛኞቻችሁ ከፊታችሁ ምን እንዳለ ታውቃላችሁ? Emergency breakthrough ከፊት አለ። አልሰማችሁኝም? Emergency breakthrough ከፊት አለ። ድንገተኛ ድንገተኛ የሆነ ትንሣኤ ከፊት አለ። ድንገተኛ የሆነ በረከት አለ። ድንገተኛ የሆነ ፈውስ አለ። ታውቃለህ፣ emergency የሚለውን ቃል የሚጠቀሙበት ነጮችም ሆነ ጥቁሮች ለአደጋ ነው ብዙ የሚጠቀሙበት። ዛሬ ግን አንድ ነገር እነግርሃለሁ። ከፊት ከፊት emergency breakthrough ከፊት አለ። ድንገተኛ ከፍታ ይገናኛል። ድንገተኛ በረከት ይገናኛል። ድንገተኛ ትንሣኤ ይገናኛል። ሶስተኛው ቀን ከፊት አለ። አዝናችሁ ቆዝማችሁ ላላችሁ መልእክት አለኝ። ግራ ለገባችሁ መልእክት አለኝ። ላዘናችሁ መልእክት አለኝ። ለተሰበራችሁ መልእክት አለኝ። ዋይ ዋይ ለምትሉ መልእክት አለኝ። እግዚአብሔር እንደዚህ ይላል። እግዚአብሔር እንደዚህ ይላል። ትንሣኤ ከፊት አለ ይላል ጌታ። ሶስተኛው ቀን ወደ እናንተ እየመጣ ነው። ትንሣኤ ወደ እናንተ እየመጣ ነው። ደጆች ተዘግተው ሳሉ ኢየሱስ ሳያንኳኳ ገባ ይላል። ለሰው ያልነገርሽው ሚስጥር አለ። ከሰው የደበቅሽው ሚስጥር አለ። የሸሸግሽው ሚስጥር አለ። ሶስተኛ ቀን ወደ አንቺ አለ። ባል ለሚስት ያልነገረው፣ ሚስት ለባል ያልነገረው፣ ወንድም ለእህት ያልተናገረው፣ እህት ለወንድም ያልነገረችው፣ ዘመድ ለዘመድ ያልተናገረው፣ ይሄ ግን ለጌታ ነው ብላችሁ ያስቀመጣችሁት፣ ዘግታችሁ ያስቀመጣችሁበት ላይ ኢየሱስ መጣ። ከፊት ለፊታችሁ እንደዚህ ያለ emergency breakthrough፣ emergency breakthrough፣ ድንገተኛ breakthrough ከፊታችሁ ይገናኛችኋል። ድንገተኛ በረከት ይገናኛችኋል። ድንገተኛ ከፍታ ይገናኛችኋል። ድንገተኛ ሞገስ ይገናኛችኋል። ድንገተኛ ትንሣኤ ይገናኛችኋል። ራካሴታታታታታ ሆርታሪያ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በፊት ለፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። በጠላቶቼ ፊት ለፊት፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ የተትረፈረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘለዓለም እኖራለሁ፣ እኖራለሁ፣ እኖራለሁ። Emergency breakthrough ከፊት አለ። ድንገተኛ የሆነ breakthrough ከፊት አለ። ድንገተኛ የሆነ በር ይከፈታል። ድንገተኛ የሆነ በር ይከፈታል። ድንገተኛ የሆነ ከፍታ ላይ ትወጣላችሁ። ድንገተኛ የሆነ ቅባት ይመጣባችኋል። ድንገተኛ ቅባት ይመጣባችኋል። አዳያ ካናማሳ ኦርታራ ካናማጋንቴ ኤቤሌ ጀኔሜሴ ብሎድሮሎዶ አላዳናማ ጋናማ ጋናማሳ ማልቴኔ ያዶረ ከዲናማሳ።
ይኸውልህ ላዘናችሁ መልእክት አለኝ። ግራ ለገባችሁ መልእክት አለኝ። ተስፋ ለቆረጣችሁ መልእክት አለኝ። አልቅሳችሁ ለመታችሁ ዛሬ በዚህ አርብ ማለዳ፣ በዚህ አርብ ማለዳ እነሆ ግራ ገብቷችሁ ለመጣችሁ በዚህ አርብ ማለዳ መልእክት አለኝ። እንባችሁን ላፈሳችሁ አንተ ብቻ ነው የምታየው። አንተ ፈራጅ ነህ። የኔ ጌታ ተመልከተው። አንተ ነህ የምትችለው። ለባሌም አልናገርም። ሚስት ደግሞ ባል ደግሞ ለሚስት አልናገርም። ለወንድም ወንድም ለወንድሙ አልናገርም። እህት ለወንድሙ አልናገርም። ለዘመድ አልናገርም ያላችሁት እንባችሁን የረጫችሁበት ነገር አለ። የኔ ጌታ ሶስተኛ ቀን አለው። ሶስተኛ ቀን አለው። በሐዘናችሁ ደግማችሁ ላታለቅሱ የኔ ጌታ ይመጣል። ደግማችሁ ላታስቡት ችግራችሁን ጌታ ይመጣል። ደጆች ተዘግተው ሳሉ ኢየሱስ መጣ ይላል። ደጆች ተቆልፈው ሳሉ ሐዋርያት ፈርተው፣ ነቢያቱ ፈርተው፣ ወንጌላኑ ፈርተው፣ ደቀ መዛሙርቱ ተሰብስበው ተቀምጠው ሳለ የኔ ጌታ በተዘጋ ደጅ ሳያንኳኳ ገባ ይላል። ዛሬም በዘጋችሁት ነገር የኔ ጌታ ይመጣል። ዛሬም የዘጋችሁት ነገር ላይ ይመጣል። ክብር ለእግዚአብሔር ይሁን። እርግማን ሲሰበር ተመለከትኩኝ። እስቲ ለእግዚአብሔር ክብር አምጡ። እስቲ ተሰብሯል፣ እዛ ጋ ተሰብሯል፣ እዛ ጋ ተሰብሯል። አይቻለሁ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ አንዳንዶቻችሁ ክብር ለእግዚአብሔር ይሁን። እግዚአብሔር curse ሲሰብር ነው ያየሁት። እርግማን ሲሰብር ነው ያየሁት። እርግማን ሲሰብር ነው ያየሁት። እስቲ ጩሁና ተሰበረ በሉ እስቲ። ስማችሁን ጠርታችሁ፣ የአባታችሁን ስም ጠርታችሁ ተሰብሯል፣ ተሰብሯል፣ ልቀቅ በሉት፣ ልቀቅ በሉት። ሮቶ ሰካማቴናማስ ሩኬቴኔሜሴ ፕላትራታ ስበሩ፣ ስበሩ፣ ስበሩ። ማርታራ ከማሴ ለባጃና ማሳ። ሩት የምትባል ሴት የእግዚአብሔር መንፈስ ይናገረኛል። ሩት የምትባል ሴት እግዚአብሔር እንደዚህ የተዘጋ ነገር ሲከፍታ ያለው እዛ ጋር አጭር ሴት፣ አጭር ሴት እዛ ጋር ገሜ ቅድም የቆምክበት ጋር ሂድልኝ።
ሃሌሉያ። ስም ይቀደስ ኢየሱስ።
ሩት።
አቤት ሃሌሉያ።
ማነው ስምሽ?
ሩት።
ሩት።
ኢየሱስ ጌታ ነው። ሃሌሉያ።
በብዙ ነገር ግራ ገብቶሻል።
ኢየሱስ አዎ፣ ክብር ለአንተ።
በሁሉ ነገር ግራ ገብቶሻል።
አዎ።
ነገሮች ሁሉ ጭልምልም ብለዋል።
አዎ።
ተስፋ ቆርጠሻል።
አዎ።
አዝነሻል።
አዎ።
የጌቶች ጌታ ረጅም ሰው አንቺን ከፍ ብሎ ሲያይሽ ይመለከታል።
አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ።
እግዚአብሔር ትብታብ ሲበጣጥስላት አያለሁ።
ኢየሱስ ጌታ ነው። አሜን።
ትብታብ ሲበጣጥስላት ነው የማየው።
አሜን። ክብር ለእግዚአብሔር ይሁን። ተባረክ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለስሙ ይሁን።
እርግማን ሲሰባብር ነው የማየው።
አሜን። ክብር ሩት።
ማን ነው ስምሽ? ሩት።
ሃሌሉያ።
ሩት ማን ነው?
መላኩ። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን። ኢየሱስ
እግዚአብሔር እርግማን ካንቺ አንስቷል።
አሜን። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
አሜን።
እስቲ ዛሬ በሉ እስቲ የኔ ቀን ነው በሉ እስቲ። እስቲ እዚህ ጋር አለ፣ እዚህ ጋር፣ እዚህ ጋር እስቲ የኔ ቀን ነው የሚል ሰው አለ?
ሃሌሉያ።
ሩት።
አቤት። ሃሌሉያ።
ደነገጥሽ እንዴ? ይኸውልሽ በሐዘን ነው የመጣሽው።
አዎ።
በለቅሶ ነው የመጣሽው።
አዎ።
እምባሽን መንገድ ላይ ስትጠርጊ አይቻለሁኝ። በጣም በጣም ብዙ ጊዜ ለብቻሽ ታለቅሻለሽ። የሰማይ አምላክ የእግዚአብሔር መንፈስ ከዚህ በኋላ ግን እንባ ሲታበስልሽ አየሁ።
ሃሌሉያ። አሜን። ክብር ለእግዚአብሔር ይሁን። ተባረክ እግዚአብሔር።
ፍርድ ከእግዚአብሔር ዘንድ እንዲያደርግልሽ እግዚአብሔርን ትፈልጊዋለሽ።
አዎ።
እፈርድልሻለሁ ይልሻል።
አሜን። ሃሌሉያ። ተባረክ። ሃሌሉያ። ተባረክ። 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 ሃሌሉያ። ኢየሱስ ጌታ ነው።
ልቀጥል ወይ? እስኪ ቀኝ እጃችሁ ብድግ አድርጉ። ድንገተኛ ጩሁና፣ ድንገተኛ በረከት ይገናኘኛል። Emergency breakthrough ተገናኘኝ። አንዳንዶቻችሁ ቅባት ይገናኛችኋል። ይኸው አሁን አሁን ልናገር ነው፣ ይኸው ልናገር ነው። መጽሐፍ እንደዚህ ይላል። ፓቶራሳካ መጣብኝ ሉታስኪላ ቫጃንታ እንደዚህ ይላል። ሃሌሉያ። እንዲህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ የኋላኛውን ነገር ትረሳላችሁ ይላል። ዛሬ አንድ ነገር እነግራችኋለሁ። አዲስ ነገር በሕይወታችሁ ይሆናል።
ድግግሞሽ የሰለቻችሁ አላችሁ። ዛሬም አገልግሎታችሁ ያው፣ ዛሬም ኑሯችሁ ያው። እግዚአብሔር እንደዚህ ይላል፣ እንደዚህ ይላል፣ እነሆ አዲስ ነገር አደርጋለሁ። እነሆ ከፊታችሁ አዲስ ነገር አደርጋለሁ። በአገልግሎታችሁ አዲስ ነገር አደርጋለሁ። በስራችሁ አዲስ ነገር አደርጋለሁ። እርሱም አሁን ይበቅላል። አዲስ ሞገስ ይበቅልባችኋል። አዲስ ጸጋ ይበቅልባችኋል። አዲስ breakthrough ይሰጣችኋል። አዲስ የተከፈተ በር ይሰጣችኋል። አዲስ ቅባት ይሰጣችኋል። ቀድሞ ባገለገላችሁት አታገለግሉ። Emergency breakthrough በእናንተ ላይ መጥቷል። ይኸው ድንገተኛ የሆነ በር ተከፍቷል። ድንገተኛ የሆነ ሞገስ መጥቶባችኋል። ድንገተኛ የሆነ ፈውስ መጥቷል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል ይላል። አዲስ ነገር አሁን ይበቅላል። አዲስ ጸጋ ይበቅላባችኋል። አዲስ ታሪክ። እግዚአብሔር ክብር፣ እስኪ ክብር፣ ክብር፣ ክብር። ማርያም ድንጋዩ ተንከባሎ አየችው ይላል። ከዛ ማርያም መልአኩ እንደዚህ ዞር ስትል መልአኩ እንዳየችው እንደዚህ አላት፣ ሕያዋንን በሙታን መካከል ለምን ትፈልጊዋለሽ አላት። ሶስተኛው ቀን ሲገባ ትንሣኤ ነው፣ ፌሽታ ነው፣ ደስታ ነው። የገባው አንድ ሰው አሜን ይበል እስቲ። አሁን እርግማንን ሆነ በሽታን ክፉን አልቀበልም። ሶስተኛው ቀን ለእኔ አለ የሚል ሰው አለ? ሶስተኛ ቀን በሉ እስቲ። ገብቻለሁ፣ ትንሣኤ ሆኖልኛል፣ ትንሣኤ ሆኖልኛል። ክፉ አይሰራብኝም፣ ሟርት አይሰራብኝም፣ አስማት አይሰራብኝም። ለእግዚአብሔር ክብር እስቲ። እኔ አላቅም፣ ዘይት ሲፈሳ ያለው